ክቡራትና ክቡራን፣ ልዩ የበዓል ዝግጅታችንን ነው እየተከታተላችሁ የምትገኙት። ከኛ ጋር ስለሆናችሁ እግዚአብሔር ያክብርልን። እንግዶቻችን መምህራን ሊቃውንተ ቤተ ክርስቲያን እዚህ ይገኛሉ። ቀሲስ እሸቱ ሰባኪ ወንጌል ናቸው። እንዲሁም መምህር ፍሬ ሰንበት የሐዲሳት መምህር ናቸው። እኚህ ሁለት ሊቃውንት በልደት በዓል ዙሪያም ከኛ ጋር ቆይታ ያደርጋሉ። እንግዶቼን እግዚአብሔር ያክብርልን ብያለሁ። የልደት በዓልን መነሻ እናደርጋለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢየሱስ ክርስቶስን የዓለም መድኃኒት ብላ ትጠራዋለች። የዓለም ሁሉ መድኃኒት የሆነ ጌታ ተወለደ ብላ ነው በዚህ ቀን የምታስተምረውና ይህ ምን ማለት ነው? እለቱ ልደት በዓል ምን የሚነገርበት ነው ከሚለውን ጀምር ቀሲስ እሸቱ።
እሺ፣ እግዚአብሔር ያክብርልኝ። ሁላችሁንም እንኳን ለብርሃነ ልደቱ በሰላም አደረሳችሁ ማለትን እወዳለሁ። አክብራችሁ እዚህ ድረስ ያው ያለንን እውቀት እንድናስተላልፍ ስለጋበዛችሁ ከልብ እናመሰግናለን። እንግዲህ ይህ በዓሉ ዓለም አቀፋዊ በዓል ነው። በመጀመሪያ ስርወ ቃሉ ጥንተ ሙላዱ አመጣጡ ወለደ ወለደ፣ ልደት መውለድ፣ አወላለድ፣ መወለድ፣ መፈጠር፣ መገኘት የሚል እንድምታ ይኖረዋል ማለት ነው። ትርጉሙ ይሄ ነው። ነገር ከስሩ ሲሆን ነው ጥሩና ስርወ ቃሉ ግንዱ ይሄ ነው። ግዕዝ ወይም ግስ ነውና ስለዚህ የሚሰጠው ትርጉም እነዚህ የተዘረዘሩትን ትርጉሞች ነው። ይህን በአምስት ወገን ቅድስት ቤተ ክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአምስት ወገን ታብራራዋለች። አንደኛ ልደተ አዳም ምድር ይባላል። ዘፍጥረት ምዕራፍ 2 ቁጥር 7 ላይ ስትመለከቱ ወገብሮ ለአዳም እመሬተ ምድር ወነፎ ውስተ ገጹ መንፈሰ ሕይወት ወኮነ ሕያው የሚል አለ። ምንድነው? አዳምን ሰራና ወይም ደግሞ ከጭቃ ከመሬት አበጀው አበጃጀው ሰራውና በአፍንጫው የሕይወትን እስትንፋስ እፍ አለበት። አዳምም እንደ ራይት ያልረዘመ እንደ ድንክ ያላጠረ ፍጹም እግዚአብሔርን የሚመስል መልካም ሰው ሕይወት ያለው ሰው ተንቀሳቃሽ ወይም ደግሞ አሁን የያዝነውን ቁመና ለልጆቹ ያወረሰንን ቁመና ይዞ አዳም ተገኘ። ይሄ የመጀመሪያው መገኘት የሚለውን የሚያብራራ ነው። ሁለተኛው ልደተ ሔዋን እምገቦ በዚሁ በዘፍጥረት 2:21 ላይ ስትመለከቱ ለአዳም አሁን ዛሬ ሳይንቲስቶቹ anesthesia እያሉ የሚጠቀሙትን ማበደኛ ወይም ማደንዘዣ ነገር እንቅልፍ፣ ከባድ እንቅልፍ ከጣለበት በኋላ ትንሽ አጥንት ከጎን ወሰደና የምታክለውም በእርግጥ በአዳም ጥያቄ የመጣ ነው። ይሄ አዳም ብቻውን በመሆኑ ሲተክዝ ንግበር ሎቱ ቢጸ ዘትረድኦ፣ የምትረዳው፣ የምትራዳው፣ የምታገለግለው፣ የምትመስለው፣ የምታማክረው መሰሉን የምትተካለት እንፍጠርለት ብሎ እግዚአብሔር ያደረገው ይሄ መገኘት ወይም መገለጥ እንለዋለን። መገለጥ እንለዋለን። በሶስተኛ ደረጃ ሁለቱም አንድ ሆነው ያስገኙት ልደተ አቤል ነው። ከርስ ይባላል። ይሄ ከአዳም ዘር ወይም ደግሞ ከአዳም አብራክ ዘርን ከሔዋን ማህፀን ደግሞ ደምን አንድ አድርጎ አርግቶ በረቂቅ ጥበቡ እግዚአብሔር አምላክ ከሔዋን ማህፀን አቤልን አስገኝቷል። ይሄ መገኘት ወይም መወለድ እንለዋለን ማለት ነው። በአራተኛ ደረጃ ልደተ በግ እምዕፀ ሳቤቅ ይባላል። ይህ ደግሞ በዚሁ በዘፍጥረት ምዕራፍ 4 ቁጥር 14 ላይ ምናልባት ባልሳሳት የተገለጸ ኃይለ ቃል ነው። ምንድን ነው ይሄ? አብርሃምም አንገቱን አቅንቶ ወደ ሞሪያ ተራራ ተመለከተ። ይስሐቅን ሊሰዋው ሞሪያ ተራራ በወሰደው ጊዜ አብርሃም አንገቱን አቅንቶ ወደ ላይ ተመለከተ። በተመለከተ ጊዜ ነጭ በግ በዕፀ ሳቤቅ ስር ታስሮ መጣለት ወይም አገኘ መገኘት የሚለውን የሚገልጽ ነው። አምስተኛው ልደተ ሙታን እመቃብር ይባላል። ልደተ ሙታን እመቃብር፣ ሙታንም ልደት አላቸው ማለት ነው። አሁን የሌላው ዓለም ወይም ደግሞ ይሄ የሌላው ርዕዮተ ዓለም ከነዚህ የክርስቶስን ሰው መሆን ከማያምኑት ውጭ ያለው ርዕዮተ ዓለም ትንሣኤ ሙታንን አያምንም ማለት። ትንሣኤ ሙታን ለሚያምን ሰው ሙታንም ልደት አላቸው ማለት ነው። እሱ በዮሐንስ ወንጌል ምዕራፍ 5 ቁጥር 29 ላይ በመቃብር ያሉት ሁሉ ይነሳሉ፣ ድምፁንም የሚሰሙበት ጊዜ ይመጣል ታያላችሁ ተብሎ ተጽፏል። ይሄ ደግሞ የሙታን ልደት ይባላል፣ መነሳታቸው። ይሄ አምስት ወገን ነው። እንግዲህ ወደ ዕለቱ በዓል ስንመጣ ይሄን ያህል ካየነው፣ የዕለቱ ልደት ግን ከነዚህ ሁሉ የተለየ ነው። አዳም አስገኝ እግዚአብሔርን ይሻል፣ ከምድርም ቢገኝ አስገኙ ማን ነው? እግዚአብሔር ነው ማለት ነው። ሔዋንም በተመሳሳይ ከአዳም ጎን ብትገኝም አስገኟ ማን ነው? እግዚአብሔር ነው። አቤል ከእናት አባቱ ቢገኝ አስገኙ እግዚአብሔርን ይሻል ማለት ነው። የአብርሃም በግም አስገኝ እግዚአብሔርን ይሻል። ሙታንም እንዲሁ አስገኝ እግዚአብሔርን ይሻሉ። ክርስቶስ ግን ለሊሁ በራሱ ስልጣን ማለት በራሱ ኃይል ያው ሰውን ለማዳን ሲል ለሰው ፍቅር ሲል ወደዚች ምድር መጥቶ መወለዱን የምትተነትንበት በዓል ዓለም አቀፋዊ በዓል ነው። እንደምን ነው ልደቱስ ቢባል የልደቱ ነገር እጹብ ነው፣ ድንቅ ነው፣ አይመረመርም። ልደት ያው የእግዚአብሔር ኢየሱስ ክርስቶስን ስናነሳ ሁለት ልደቶች አሉት። ስንት ልደቶች አሉት? ሁለት ልደቶች አሉት። ሊቁ ቄርሎስ እንደተናገረው ወነአምን ክልኤተ ልደታተ፣ ሁለት ልደቶችን ምን እንላለን? እናምናለን ብሎ እንደገለጸው ሁለት ልደቶች አሉት። አንዱ እንበለ እም ወይም ያለ እናት ቀዳማዊ ልደት ይባላል። ከእግዚአብሔር አብ መገኘቱ ነው። ይህን ደግሞ ቅዱስ ዳዊት በመዝሙር 19 ምን ብሎ ተናግሮ ነበረ? ወለድኩከ እምከርስ እምቅድመ ኮከበ ጽባሕ። ኮከብ ሳይወጣ ማለት ምን ማለት ነው? ዘመን ሳይቆጠር፣ ሱባኤ ሳይነገር፣ ሰማይና ምድር ሳይቆሙ ገና ከአጥቢያ ኮከብ በፊት አንተን ወለድኩ ተብሎ ትንቢት ተነግሮለታል ማለት ነው። ይሄ ቀዳማዊ ልደቱን የሚያመላክት ነው። በዚሁ አጋጣሚ የቅዱስ ዮሐንስ ወንጌል ምዕራፍ 1 ቁጥር 1 ላይ ስትመለከቱ ቀዳሚሁ ቃል ውእቱ ቃል ቃለ እግዚአብሔር ውእቱ ብሎ ይናገራል ማለት ነው። መጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ያ ቃልም ማን ነበረ? እግዚአብሔር ነበረ። ያ ቃል ሥጋ ሆነ ተብሎ የተገለጸው ይሄ ነው። እና ምን ማለት ነው? አሁን ዮሐንስ የገለጸበት በጣም የሚገርም ነው። ዘፍጥረት ላይ ወገብሮ እግዚአብሔር ምንድን ነው? ወገብረ እግዚአብሔር ሰማየ ወምድረ። መጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ተብሏል። ሰማይና ምድር ቀዳሚ ያላቸው የሌሉበት ጊዜ ነበረ፣ የማይኖሩበት ጊዜም ይኖራል። እግዚአብሔር ግን እስከ ዘላለም ድረስ የሚኖር ነውና ይሄ ነው ተብሎ የሚመረመር አይደለም። ምናልባት ለእኛ በምንችለው በምናውቀውና በምንሰማው ልክ ለመናገር ያክል ነው እንጂ ልደቱን ተመራምሮ የሚደርስበት የለም፣ ጭንቅ ነው። እና ይሄ ቀዳማዊ ልደቱ ነው ማለት ነው። በዚህ ትንቢተ ነቢያት የተነገረለት መጀመሪያ ያለ እናት ከአብ የተወለደው ልደት ነው። ሁለተኛው ልደት ደግሞ አዳም ባጠፋው ጥፋት አንዲት ቃል ስቶ ወይም ደግሞ አንዲት ቅጠል በጥሶ ዓለም ሁሉ ጠፍቶ ነበረ። 5500 ዘመን ዓለም ጠፍቶ ነበረ። ልብ በሉ። አሁን ዓለም ያልገባው ነገር ምንድን ነው ቢባል፣ በተለይ አሁን በዚህ ዘመናዊነት በተጠናወተው ዓለም ውስጥ ዓለም አንድ በሆነችበት ጊዜ አንድ ቃል የሚወረውር ሰው ዓለምን ነው መርዝ የሚረጨው ማለት ነው። እንኳን ዛሬ ትናንት አዳም አንዲት ቃል ነው የተላለፈው፣ ቆርጦ የበላው አንዲት ዕፀ በለስን ነው። በዚያች አንዲት ዕፀ በለስ ምክንያት ምንድን ነው የሆነው? 5500 ዘመን ዓለም ጠፍቶ ነበር ማለት ይቻላል። ዓለም በስቃይ በጨለማ ውስጥ ነበር ማለት ነው።
ቅድም ዘማሪያኑ እየተጋገዙ ሲዘምሩት ነበር። ንዑ በብርሃኑ ናንሶሱ ኢየሱስ ክርስቶስ መጽአ ውስተ ዓለም፣ ኢየሱስ ክርስቶስ ሙሽራ ሆኖ አዳምን ለማዳን ከሰማየ ሰማያት ወርዶ ከድንግል ማርያም ያላባት ዘእንበለ ዘርአ ብእሲ ተወልዶ ዓለምን ሊያድን መጥቷልና ንዑ እንግዲያውስ ንዑ በብርሃኑ ናንሶሱ፣ እንግዲያውስ ኑና በብርሃኑ እንመላለስ። ምን እንበል? እንመላለስ። ስለዚህ ታቅቦ ያስፈልጋል ማለት ነው። ትእዛዝን አለመሳት ያስፈልጋል ማለት ነው። አንድ ቃል ተናግሮ ሰው በቃሉ መከራን ያመጣል። ለዓለም ለሱ ብቻ አይደለም፣ ለዓለም መከራን ያመጣል። እና አዳም በዚህ የተነሳ ይህን ስቃይ አመጥቶ ስለነበረ መድኃኔ ዓለም ክርስቶስ ደግሞ የአዳምን መውደቅ፣ የአዳምን መዋረድ፣ የዓለምን መጥፋት ተመልክቶ ቃል ሰጠው። በዚህ በመጽሐፈ ቀሌምንጦስ ላይ ተገልጿል፣ ተነግሯል። በሐሙስ ዕለት ወበመንፈቃ ለዕለት ለዕለት እትወለድ እምወለተ ወለትከ ወእድህክ ውስተ መርህብከ እትቤዘወከ በሞትየ በመስቀልየ ወበሞትየ። 5500 ዘመን ሲፈጸም ከአዳም ተወልጄ ወይም ከልጅ ልጅ ተወልጄ አለው አዳምን፣ ከልጅ ልጅ ተወልጄ ከሰማየ ሰማያት ወርጄ አንተን አድንሃለሁ ሲል በሰጠው መሰረት መድኃኔ ዓለም ክርስቶስ ያው አሁን ዛሬ በዓሉን እያከበርን እንዳለ ነው። ከአንዲት ገሊላዊት ብላቴና ከድንግል ማርያም ተወልዶ ዓለምን በሙሉ አድኗል። ትልቁ ይሄ ነው።
መልካም፣ እግዚአብሔር ያክብርልን። እጅግ ግሩም ነው። For Dimitri, we are discussing about the salvation and the revelation. Jesus Christ saved us, saved the world, saved Adam and Eve when they are fall in a Garden of Eden. And Jesus Christ saved us, came to us and within a body and flesh, and came to us and saved us. We are discussing about the born of Jesus Christ from Saint Mary. That's all about. መልካም፣ እግዚአብሔር ያክብርልን። ወደ መምህር ፍሬ ስብሐት እመጣለሁ። መምህር ፍሬ ስብሐት እንግዲህ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ልደትን በሰፊው ከገለጸው ውስጥ ቅዱስ ያሬድ ነው። የቤተክርስቲያን ሊቅ ነው። የቤተክርስቲያን ፀሐይ ነው ቅዱስ ያሬድ። ቤተክርስቲያን እንደዛ እያለች ነው የምትገልጸው እና ልደትን ምን ብሎ አብራርቶታል? እንደው በዜማም አብረው ቢሉልን።
በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አማኞች እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሜሃ ይሰግዳ ሰብአ ሰገል አምጽኦ ሎቱ ጋዳ ወይታሰያ አዋልደ ይሁዳ።
እግዚአብሔር ያክብርልን። ትርጉሙንም ደግሞ ቀሲስ እሸቱ ምንድን እንዳሉ ሁላችንም እንድናውቅ ቢያደርጉን። ተወልደ ኢየሱስ በቤተልሔም ዘይሁዳ አዋልደ ጢሮስ አሜሃ ይሰግዳ ብለው ነው ያዘመሩልን። ምን ማለት ነው?
በጣም ግሩም ነው። ቅዱስ ያሬድ ባለቅኔ ነው። ቅዱስ ያሬድ ዜማው ነፍስን እና ስጋን ለይቶ የሚሰማ ድምፅ ነው ያለው። አሁንም ደቂቀ ያሬድ በዓለም ተንሰራፍተው አሉ። አባቶቻችን ቃለ ሕይወት ያሰማልን።
ምናልባት ሰዎቹ ይህን መስማት ሲሳናቸው ስጋቸው ሲወፍር ያው በዜማ የሚባለውን ነገር መስማት ሲሳናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጌልን አትሰብክም ይላሉ። ምንድን ነው አሁን ይሄ የሚለው? በቅዱስ ሉቃስ ወንጌል ምዕራፍ 2 እና በማቴዎስ ወንጌል ምዕራፍ 2 የተገለጸው ነው። ይሄ ተወልደ ኢየሱስ በቤተልሔም ዘይሁዳ፣ ኢየሱስ ክርስቶስ ነቢያት ትንቢት እንደተናገሩለት ሱባኤ እንደተቆጠረለት የይሁዳ ዕጣ ፈንታ በምትሆን በቤተልሔም ተወለደ ነው። ይህን ደግሞ እነ ሚክያስ ምን ብለው ተናግረው ነበር? ወአንቲኒ ቤተልሔም ምድረ ኤፍራታ ኢትቴሐቲ እምነገሥተ ይሁዳ እስመ እምኔኪ ይወፅእ ክርስቶስ ወይም ይወፅእ ንጉሥ ብለው ትንቢት ተናግረው ነበር። አንቺ የቤተልሔም የይሁዳ አውራጃ የምትሆን ዕጣ ፈንታ የምትሆኝ ቤተልሔም ሆይ፣ በጣም በሚገርም ሁኔታ ኢትቴሐቲ እምነገሥተ ይሁዳ፣ ንጉሥ ክርስቶስ አዳምን ሊያድን ወይም ሰማይና ምድርን ሊያስታርቅ ወዳ ካንቺ ዘንድ ተወልዷልና ተወልደ ኢየሱስ በቤተልሔም ዘይሁዳ ተወልዶብሻል፣ ተወልዶልሻል ነው። ተወልዶብሻል ሲል ለማያምኑት ወቀሳ ነው። ተወልዶልሻል ሲል ደግሞ ተስፋ ለሚያደርጉት መድኃኒት ነው፣ ልብስ ነው፣ ሲሳይ ነው ክርስቶስ። አዋልደ ጢሮስ አሜሃ ይሰግዳ አይደል? ጢሮስ ሀገሯ ነች። አንዳንድ ጊዜ በስመ ነባሪ ይጼዋዕ ማሂደር ይላል። በኢትዮጵያ ኢትዮጵያውያን፣ በኢትዮጵያውያን ኢትዮጵያ ትጠራለች አይደል? ለምሳሌ አሁን ማናቸው እነሱ ስማቸው?
ሩሲያ።
በሩሲያ ራሻውያን ይጠራሉ። በራሻውያን ደግሞ ሩሲያ እንደምትጠራው ማለት ነው።
They are saying within the Russia peoples, Russia, we call Russia, and with Russia we are saying about the peoples interchangeably.
ልክ እንደዚህ ሁሉ ኢትዮጵያ ያቺ ጢሮስ የምትባለው አካባቢ የጢሮስ አዋልደ ጢሮስ አሜሃ ማለት የጢሮስ ቆነጃጅት ልጆች ይሰግዳ ይሰግዳ ይሰግዱለታል። ክርስቶስ ስለተወለደ ሰግደውለታል። ሰብአ ሰገል አምጽኡ ሎቱ ጋዳ። ሰብአ ሰገል ደግሞ ከሩቅ ምስራቅ ተነስተው መጥተው፣ በነገራችን ላይ ሩቅ ምስራቅ ሲባል ኢትዮጵያንም ያጠቃልላል። እነ ራሻ መካከለኛው ምስራቅ ይባላሉ። ደግሞ ይቺ East ምንድን ነው የሚባለው? ይቺ ደግሞ የምስራቅ ቀንድ ነው የምትባለው። East
ኢትዮጵያ አፍሪካ ትባላለች።
East Africa ትባላለች። ስለዚህ የኢትዮጵያ ባዜን በሚባል ንጉሥ አማካኝነት ወርቅ፣ ከርቤ፣ ዕጣን ነው ይዘውለት የሄዱት። ይሄ ሌላ ትርጉም ነው የሚያውል ነገር ስለሆነ ይሄን ይዘውለት አዋልደ ጢሮስ አሜሃ ይሰግዳ ሰብአ ሰገል አምጽኡ ሎቱ ጋዳ፣ ለአምላክነትህ ለፈጣሪነትህ ሰውን ለማዳን በመምጣትህ ይሄ ይገባሃል እያሉ ዕጣን ከርቤና ወርቅ ይዘውለት መጡ። አዋልደ ጢሮስ አሜሃ ይሰግዳ ወይትሐሠያ አዋልደ ይሁዳ። ሰብአ ሰገል አምጽኡ ሎቱ ጋዳ ወይትሐሠያ አዋልደ ይሁዳ። አጠቃላይ በይሁዳ አውራጃ በቤተልሔም ዙሪያ ያሉት በሙሉ በደስታ ተዋጡ ነው። ይህን ደግሞ ስብሐት ለእግዚአብሔር በሰማያት ወሰላም በምድር ስምረቱ ለሰብእ እያሉ ከእረኞቹ ጋር በአንድነት ዘምረውታል። የአካባቢው እረኞች፣ የአካባቢው ሰዎች ከመላእክት ጋር አንድ ሆነው ዘምረውታል። በዚሁ አጋጣሚ ሰባቱ መስተጻርራን በዚህ ዜማ ቅዱስ ያሬድ ጠቅለል አድርጎ ከብሉዩ ከሐዲሱ ከሊቃውንቱ ከገድላቱ ጠቅሶ ያዜመው ዜማ ምንድን ነው? ሰባት መስተጻርራን አንድ ሆነውበታል። ሰባት የተጣሉ ነገሮች፣ ሰማይና ምድር ተጣልተው ነበር። ሰውና እግዚአብሔር፣ ሰውና መላእክት፣ ሕዝብና አሕዛብ፣ እነዚህ ሁሉ ተጣልተው ነበር። ሰማይ ከጠል ምድር ከዘር ከልክለው ነበር። ማለት ቢበቅል ሲሳይ አይሆንም። ዛሬ ያው እንዲህ ስለተጣላን ይመስለኛል በረከት ያጣነው በምድር ላይ። መድኃኔዓለም በፍቅሩ አንድ ያድርገን። ሰባቱን የተጣሉት መስተጻርራን፣ ሰባቱ መስተጻርራን የሚባሉትን አንድ አደረጋቸው። በየት ተወልዶ? በቤተልሔም ተወልዶ። ማን? ኢየሱስ ክርስቶስ ብለው ነበረ ዜማውን የቃኙልን መምህራችን።
በድጋሚ ያው እንኳን ለብርሃነ ልደቱ ያው አደረሳችሁ ማለትን እወዳለሁ።
ግሩም ነው። አባቶቻችን በሁሉም መስክ ነው መጽሐፍ ቅዱሱን ምስጢሩን በማብራራት እንዲሁም ደግሞ ዜማውን ሁለገብ ነች ቤተ ክርስቲያን። እንዲህ አይነት ሀብቷ ብዙ የሆነ ቤተ ክርስቲያን ነው ያለችን። አሁንም አንድ መምህር ፍሬ ስብሐት፣ እንግዲህ ፍሬ ስብሐት ማለት የምስጋና ፍሬ ማለት ነው ትርጉሙ። እጅግ ትልቅ ነገር ነው። ድምጻቸውም እጅግ የሚያረሰርስ ነው። ደስ ይላል። ማብራሪያውም ደስ ይላል። ይቀጥላል፣ እንደዚሁ ይቀጥልልናል። አንድ ዜማ እንዲሁ መምህር ፍሬ ስብሐት ይሉልንና ማብራሪያውን ደግሞ ቀሲስ እሸቱ ይሰጡናል።
በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል። በጎል ሰከበ በአጽርቅት ተጠብለለ ኀደረ ማኅፀነ ድንግል እፎ ተሴሰየ ተሴሰየ ሐሊበ ከመ ሕፃናት ተሴሰ።
እጅግ በጣም ግሩም ምስጢር ነው። ማብራሪያውን ስትሰሙ እጅግ ትመሰጣላችሁ። እንዴት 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 ተብሎ የተጠየቀበት ነውና ቀሲስ እሸቱ ያ እንዴትን እንዲያብራሩልን ነው። በዛውም አያይዤ የምጠይቀው ከወረቡ ማብራሪያ ጭምር ጋር አብረው የመጨረሻ መዝጊያ የምናደርገው ይህን ያህል ዋጋ የተከፈለለት የሰው ልጅ በምን አይነት ሁኔታ ክርስትናውን መኖር ይገባዋል የሚለውንም አያይዘው ይመልሱልኛል። በጎል ሰከበ ብለው ያዜሙትንም እንደዚሁ።
በድጋሜ ቃለ ሕይወት ያሰማልን ለመምህራችን። አሜን። ቅናት ነው የሚመስልባቸው። አሜን።
አሜን።
በጎል ሰከበ በጣም ያሳዝናል። ይሄ ደግሞ በጣም ደስ ይላል። ለሰው ልጅ የተከፈለ ዋጋ። በአጽርቅት ተጠብለለ፣ በጎል ሰከበ በአጽርቅት ተጠብለለ እፎ ተሴሰየ ሐሊበ ከመ ሕፃናት። በበረት ተኛ፣ አደረ፣ ተጣለ። በብርድ ወቅት ለእንግዶች ማረፊያ ጠፍቶ ቅዱስ ሉቃስ እንደመዘገበው አውግስጦስ ቄሳር በነገሰ ጊዜ ወደ ኢየሩሳሌም ሲሄዱ ለድንግል ማርያምና ለዮሴፍ ቦታ ጠፋ። በጣም ይገርማል። ለሃይማኖት አሁን ሰው ቦታ ያለው አይመስለኝም።
ለሃይማኖታችን ቦታ እንድንሰጥ እግዚአብሔር ይፍቀድልን። የሰማይና የምድር ባለቤት ሆኖ ሳለ ለእሱ ማደሪያ መወለጃ ቦታ ጠፋ። ምጥ ቀጠሮ አይሰጥምና በዚያ ለቆጠራ እንደወጡ የመውለጃዋ ወራት ደረሰ። ከዚያ የእንግዶች ማረፊያ አልነበረምና በግርግም በበረት ተጣለ፣ በጨርቅ ተጠቀለለ። አሁን ዛሬ የሚወለዱ ልጆች ከሆስፒታል ሆስፒታል ተመርጦ፣ ከልብስ ልብስ ተመርጦ፣ እንደውም ሪፕላይ ደባል ነው ይዞ የሚመጣው ዘመዱ አዝማዱ ምኑ ብርድ ልብሱ በእግር በስር ነው የሚባለው። ያን ጊዜ በድንግል ማርያም ከጎኗ ከዮሴፍ ውጭ ማንም አልነበረም። አይገርምም? በገዛ ሀብታችሁ እንዲህ ድሃ ስትሆኑ በጣም ይደንቃል አይደል? ለሰው ፍቅር ሲል ያደረገው ነገር መድኃኔ ዓለም ክርስቶስ ሰማይኒ መንበርየ ወምድርኒ መከየደ እግርየ በአይ ተሐንጹ ማኅደረ ለእሊአየ። ሰማይ እንደሆነ መንበሬ ነው፣ ምድርም የእግሬ መረገጫ ዙፋኔ ነች። ለእኔ በየት ቦታ እንዴት ባለ መልኩስ ነው ለእኔ ቤት የምትሰሩልኝ ብሎ የጠየቀ አምላክ ስለ ትህትና ሲል ራሱን ዝቅ አድርጎ የሰውን ልጅ ለመፈለግ የጠፋውን ከ100ው ነገድ አንዱ አዳም ጠፍቶ ስለነበረ እሱን ለማዳን ሲል በዚህ በጎል ሰከበ፣ በበረት አደረ፣ በበረት ተወለደ፣ በአጽርቅት ተጠብለለ፣ በጨርቅ ተጠቀለለ፣ በድሪቶ ተጣለ። ይሄን ወከደነቶ ቆጽለ በለሶን ይለዋል ቅዱስ ያሬድ በዋዜማው ላይ ይህን ይገልጸዋል። አዳም የምታስታውሱ ከሆነ የእግዚአብሔርን ትእዛዝ ጥሶ ካጠፋ በኋላ እርቃኑ መሆኑ ታወቀው። ያን ጊዜ ቅጠል ሰፍቶ ለበሰ። ያንተን መከራ እኔ ለበስኩልህ፣ ያንተን ውርደት እኔ ተዋርጄ መከራህን አራቅኩልህ፣ ከሐሳር ወደ ክብር መለስኩ ሲል በጎል ሰከበ፣ በበረት ተጣለ፣ በድሪቶ በጨርቅ ተጠቀለለ። እፎ ተሴሰየ ሐሊበ ከመ ሕፃናት። እንደው አሁን ለእግዚአብሔር ምን አይነት ምግብ ነው? ቅዱስ ቅዱስ እያሉ መላእክት፣ ነገደ መላእክት የሚያመሰግኑት በጣም በሚደንቅ ሁኔታ አምላክ ነኝ፣ ዕለቱን ወርጄ፣ ዕለቱን ተወልጄ፣ ዕለቱን አድጌ ወዲያውኑ በድንቅ ታምር ዓለምን ላድን ሳይል እፎ ተሴሰየ ሐሊበ ከመ ሕፃናት፣ ልክ አሁን እንደሚወለዱ ሕፃናት፣ የአሁኖቹስ በጡጦ ነው የሚያድጉት። የድንግል ማርያምን ጡት ይዞ ተመገበ። እፎ ተሴሰየ ሐሊበ ከመ ሕፃን እየተደነቀ፣ እፎ ማለት እንዴት፣ ምንኛ፣ ምን ምንኛ ማለት ነው። ትሕትና ምን የረቀቀ ነው። ምን ምንኛ ነው ለሰው ልጅ የከፈልከው ዋጋ። እንዴት ነው እንደ ሕፃናት፣ ሕፃናታን ዘኢስእሎሙ ለሕፃናት በሰፋድል በውስተ ማሕፀነ እሞሙ የተባለ ንጉሥ ሕፃናትን በእናታቸው ማሕፀን በሰፋድል እንደ ጸጉር አቅጥኖ ስሎ መልክ ስሎ ለዚህ ክብር እንድንወለድ የሚያበቃ አምላክ የእኛን ግዕዘ ሕሊና ሰጥቶ የእኛን መከራ ሊያርቅ ያው የእናቱን የቅድስት ድንግል ማርያምን ጡት ይዞ ጠባ ማለት ነው። ይሄን ቅዱስ ሕርያቆስ በውዳሴ ማርያም ትርጓሜው ላይ እንዲህ ይላል። ወሰባቱ መንጦላዕት ዘነደ እሳት፣ ሰባት የእሳት መጋረጃ ወዴት ተገኘ? አይቴኒ ተንጦላአ፣ ወዴት ተገኘ? ወዴት አይቴኑ ተደለወ አይቴኑ ተንጦላአ በውስተ ከርሥኪ፣ በማኅፀንሽ በወዴት ተኛ፣ ወዴት አደረ? በጎንሽ በቀኝ ነውን ወይስ በግራ በኩል ነውን? በጣም በሚገርም ሁኔታ በማኅፀንሽ ወዴት ተጋረደ እያለ በደንብ እምገቦኪ በየማንኑ ወእምገቦኪ በጸጋምኑ እንዘ ንእስት መርዓተ አንቲ፣ ትንሽ ገሊላዊት ብላቴና የ15 ዓመት ሕፃን እናት አባቷ በቤተ መቅደስ ትተዋት የሞቱ በቤተ መቅደስ ያደገች ትንሽ ንእስት አካል ማለት ገሊላዊት ትንሽ ብላቴና ስትሆኝ ይሄን እሳት በማኅፀንሽ በዜት በወሰንሽው እያለ ይደነቃል። አባ ሕርያቆስ ይሄን ባብራራበት መልኩ እንትኑ እና ስለዚህ አንቀጽ ማለት ነው። ስለዚህ ምንድነው? በጎል ሰከበ፣ ለሰው ልጅ የተከፈለ ዋጋ በበረት ተጣለ፣ ጨርቅ ተጠቀለለ ወይም በድሪቶ የሚለብሰው አጥቶ በብርድ ወቅት በድሪቶ ወይም በቅጠል ያው ተጠቀለለ፣ ቅጠልን ለበሰ ለሰው ልጅ ሲል ድሪቶ ለበሰ። እፎ ተሴሰየ ሐሊበ ከመ ሕፃናት፣ በሕፃናት ልማድ የእናቱን ጡቶች ይዞ ድክ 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 እያለ የእናቱን ጡቶች ይዞ ጠባ የሚል ትርጓሜ ያለውን ዜማ ነው ያሰሙን። አሁን ይህ ከመጽሐፉ የተወሰደ ነው ቀጥታ ማለት ነው። እንግዲህ እንድንሰማ እግዚአብሔር ይርዳን። ወደ መጨረሻ
አዎ እሱ ነው። በዛውም አያይዘውም መልካም በዓል ይሉልናል።
ወደ መጨረሻ እንደውም የምለው ነገር ይህን ያህል ዋጋ የተከፈለለት የሰው ልጅ ራሱን እንደ ቁስ ባይቆጥር ጥሩ ነው። ይህን ያህል ዋጋ ክርስቶስ ፈልጎታል። ለሰው ልጅ የከፈለው ዋጋ አንደኛ መጀመሪያ ሲፈጥረው ወገብሮ ለእጓለ እመሕያው በአርአያ ዚአሁ፣ በራሱ በምሳሌው ንግበር ሰብአ በአርአያነ ወበአምሳሊነ፣ ሰውን በምሳሌያችን በመልካችን እንደ ምሳሌያችን እንፍጠር ብሎ ራሱን አስመስሎ ነው የፈጠረው። የሰውን ልጅ አክብሮ አሽሞንሙኖ ነው የፈጠረው። በሁለተኛ ደረጃ ሰው ስቶ ቢወድቅ እንኳን ትእዛዙን አፍርሶ 5500 ዘመን በመከራ ውስጥ ቢቆይ እንኳን ተመልሶ ደግሞ የመላእክትን ጠባይ ያይደለ የሰውን ልጅ ይህን አጭር ቁመት ጠባብ ደረት የሚዳሰስ ግዘፈ አካልን ይዞ እኛን ፍለጋ ያው ወርዶ በበረት ተጥሎ በስደት ተንከራቶ በግብፅ በረሃ በውሃ ጥም መከራ አይቶ በመስቀል ላይ ተሰቅሎ በዋጋ ነው የተገዛው የሰው ልጅ። ይህን ሁሉ ዋጋ የተከፈለለት የሰው ልጅ እንደ ቁስ ባይሆን ከቁስ ጋር ባይሄድ ክቡር ፍጥረት መሆኑን ቢያውቅ ቅዱስ ዳዊት እንደተናገረው እጓለ እመሕያውሰ እንዘ ክቡር ውእቱ ኢያእመረ፣ የሰው ልጅ ክቡር ሆኖ ሳለ ክቡር መሆኑን አላወቅም እንዳለ አሁን ይመስለኛል በብልጭልጩ ዓለም እንደው በተለያየ ቁሳዊ ነገር በምድራዊ ማንነት ዓለምን እየመሰለ የሰው ልጅ ወደ ራሱ ማንነት እየተመለሰ አይደለምና ወደ ራሱ ቢመለስ ይሄ ልደት በዓል የሚያመላክተው ይሄን ነው። የተጣላው ቢታረቅ የእርቅ በዓል ነው፣ የሰላም በዓል ነው። በድንቁርና ውስጥ ያለው ወደ ብርሃን ቢመጣ ኢየሱስ ክርስቶስን ቢከተል መልካም ይሆናል ብዬ አስባለሁ። በመጨረሻ ማስተላለፍ የምፈልገው ምናልባት ከዚህ ያሉ እንግዶቻችን የራሻ ቴዎሎጂያን አሉ እና እግዚአብሔር አምላክ እንግዲህ አገናኝቶናልና በምስራቅ በ Eastern ቤተ ክርስቲያን ትልቁ ቁጥርና በጣም ብዙ ሕዝብ ያላት ቤተ ክርስቲያን ብትኖር የራሻ ቤተ ክርስቲያን ነች። በ Oriental Church ደረጃ ደግሞ በአምስቱ አሃት ቤተ ክርስቲያን አሁን ከኤርትራ ጋር ስድስት ሆነዋል መሰለኝ። በእነዚህ አብያተ ክርስቲያናት ደግሞ ኢትዮጵያ ብዙ ቁጥር ብዙ ተከታይ ያላት በዓለም ደረጃ የሚባል ማለት በዓለም የተበተነው ኦርቶዶክስ በዚህም ያለውን ስታዩ ትልቅ ቁጥር ያላት ቤተ ክርስቲያን ናት። እነዚህ ቤተ ክርስቲያኖች የሚያለያዩቸው ነገሮች ሊኖሩ ይችላሉ። ግን አንድ በሚያደርጋቸው ነገር ላይ አንድ ሆነው ቢሰሩ ልክ አሁን እናንተ እያደረጋችሁት እንዳላችሁት አንድ በሚያደርገን ነገር ላይ አብረን ብንሰራ ብዙ በጨለማ ውስጥ ያለን ሕዝብ እናድናለን ብዬ አስባለሁ። እና ይሄ ነገር ቢቀጥል በጣም ግሩም ድንቅ ነው። ብዙ እኛ ትንሾቹ ነው የመጣነው። ትልልቆቹ አባቶች ቢመጡ አፍን በእጅ የሚያስጭን እጅን ባፍ የሚያስጭን ግሩም ትንታኔ ትሰማላችሁና ይሄ ነገር ቢቀጥል በጣም ጥሩ ነው ብዬ እላለሁ። በዚያውም አጋጣሚ የተገኘንበትንም አዳራሽ የታደሙትንም እንግዶቻችን የራሻ ዜጎች ያው ትልቅ ክብር አለኝ። ሁላችሁንም እንኳን ለብርሃነ ልደቱ ሁላችንም አደረሰን ማለትን እወዳለሁ። ይህ ለብርሃነ ልደቱ እንኳን በድጋሚ ያደረሳችሁ። ለብርሃነ ልደቱ የሚባሉት ብርሃነ መስቀሉ እንላለን፣ ብርሃነ ትንሣኤው እንላለን፣ ብርሃነ ጥምቀቱ እንላለን እና ብርሃን ያየንባቸው ናቸውና ብርሃን የሚባለው ኢየሱስ ክርስቶስ ነው። እንድናየው እግዚአብሔር ይፍቀድልን ማለት እንወዳለሁ። እግዚአብሔር ይስጥልኝ።
እስኪ አባቶቻችንን እንደ ጅረት የሚፈስ እንደ ምንጭ የሚንቆረቆር እጅግ ግሩም ትምህርትና ዜማ ነው የሰጡን። አባቶቻችንን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላካችን አስበ መምህራንን ያድልልን፣ እግዚአብሔር ይስጥልን። ወደ ክብር መቀመጫቸው በአክብሮት ሸኙልኝ።